ይህ አይነቱ በዓል ከንጉሱ ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ በልዩ ሁኔታ ነበር የሚከበረው። Calendar ዝግ ነው። አሁን calendar ዝግ አይደለም። በኮሚኒስት ወታደራዊ መንግስት ዘመን እንኳ calendar ዝግ ነበር። አሁን ለምን calendar ዝግ እንዳልሆነ አይገባም። አንዳንድ አርበኞች ይጠይቁኛል። በ calendar መዘጋት ምክንያት genocide ነው። Genocide መሆኑን ደግሞ የኢጣሊያን መንግስት በኋላ ያለው ያውቃል። የግራዚያኒን ሐውልት ጣሊያን ሀገር የተሰራውን በተወለደበት ሀገር ላይ የተሰራውን ሐውልት ጣሊያን ትውልዶች ወጥተው አፍርሰውታል። በእውት አፍርሰውታል። የኢትዮጵያን ሕዝብ ሄደህ ጨርሰህ እኛ ጋር መጥተህ ሐውልት ታሰራለህ፣ ግፈኛ ጨፍጫፊ ነው ያሉት የጣሊያን ሕዝብ። ከ40 ዓመት በላይ የጣሊያን ኤምባሲ እዚህ ነው ያለው። አንድ የጣሊያን ዲፕሎማት በዚህ መኪና ነድቶ አያውቅም። ስለሚዘገን ነው። ጣሊያን ኤምባሲ በዚህ አድርገው ነው የሚሄዱት፣ በዚህ አድርገው ነው የሚሄዱት። በምንም አይነት መንገድ የጣሊያን ኤምባሲ ሰሌዳ ያለው በዚህ አያልፍም።
ለትውልዱ አደራ ምለው ቀደም ሲል አባቶቻችን እንደዚህ ያቆይተውታል። በሰላም በፍቅር ኦሮሞ አይባል፣ ትግሬ አይባል፣ ጉራጌ አይባል አይታወቅም። ኢትዮጵያ ኢትዮጵያ ነው። በአንድነት ስለሆኑ፣ አንድ ፍቅር ስለሆኑ፣ እንደ ወንድም እንደ እህቱ ነው ስለኖሩ፣ በአንድነት ስለሆኑ ነው ጣሊያን ሊያሸንፉ የቻሉ። አሁንም የኢትዮጵያ ሕዝብ መከፋፈል የለበትም።
ሀገር የሚረከቡ ልጆች አሉን። እነዛን ያማከለ ስራዎች መሰራት አለበት። አንዳንድ የሚታዩ ሁኔታዎች ትውልድን የረሱ ስራዎች ናቸው። የፈረሰች ሀገር ለማን እንደምናስረክብ ግራ ገብቶናል። የወደቀችን ሀገር ለማን አሳልፈን እንደምንሰጥ ግራ ገብቶናል። ስለዚህ መስከን መቻል አለብን። በርካታ ሚሊዮኖች ከኋላችን የኢትዮጵያን ተስፋ እየተጠባበቁ ያሉ፣ የኢትዮጵያ ሰላም መሆኗን ተስፋ የሚያደርጉ በርካታ ህጻናቶች ስላሉ እነሱን ማዕከል ያደረገ የነገውን ኢትዮጵያ ሊገነባ፣ ሊያሻሽል፣ ሊያሳድግ፣ ወደ ቀደመው ክብሯ ሊመልስ የሚችል ስራ ትምህርት ቤቶች ማዕከል አድርገው መስራት እንዳለባቸው ነው የሚሰማኝ።
አንድ ምሳሌ መጥቀስ አስፈላጊ ነው። አባቶቻችን ለመሞት አንድ የሆኑበትን እኛ ለመኖር እንዴት አንድ መሆን ያቅተናል? ምንድን ነው ችግሩ? አሁን ለሚጠየቀው ችግሩ ምንድን ነው? ችግሩንስ እንዴት እንፈተዋለን? ይህንን ነው አሁን በመሰረታዊ ሁኔታ መጠየቅ ያለበት። አሁን ያሉ ነገሮች እውነት ከኛ ስብዕና ጋር የሚሄዱ ናቸው ወይ? ከመቼ ጊዜስ በኋላ ነው የመጡት? ይህን እንዴት ሊመጡ ቻሉ? ምክንያቱም አንድ የትምህርት ጉድለት ይመስለኛል፣ ትውልዱ ታሪኩን እንዳያውቅ የተጋረደበት። ሁለተኛ ደግሞ የሚጠየቀውና ምሁር የተባለውስ እንዴት አይነት አረዳድ ነው ታሪክን የሚረዳው? በምን አይነት መልኩ ነው?
የትኛውም ክብራችን ከኢትዮጵያዊነት በታች ነው። የትኛውም ታሪካችን ከኢትዮጵያዊነት በታች ነው። ስለዚህ ማዕከል አድርገን መንቀሳቀስ መቻል ያለብን ኢትዮጵያዊነት ነው። እኛ ጠላትን ያሸነፍን ህዝቦች እርስ በራሳችን ተጣላን ስንባል ዓለምን አንገት እናስደፋለን። እኛ በ1888 ጣሊያንን አሸንፈን ብቸኛው የአፍሪካ የነጻነት ቀንዲል ያበራን ሀገራት ዛሬ በድህነት ማቅ ውስጥ ስንሆን፣ በእርስ በርስ ግጭቶች ስንሆን፣ ችግሮቻችንን በጠረጴዛው ዙሪያ ቁጭ ብሎ በሰከነ አንደበት እንደመነጋገር ኃይልን አማራጭ ያደረግን ህዝቦች እንደሆንን ሲሰማ አፍሪካውያኖችም ያዝኑብናል።
የሁላ መከፋፈል ለኢትዮጵያ ይገባታ ነበር ወይ የሚለውን ጥያቄ እንድናነሳ ያደርገናል። ስለዚህ ችግሮችን ካወቅን ወደ መፍትሄ መምጣት በጣም ቀላል ነው የሚሆነው። እስካሁን ተቋስለናል፣ እየሞትን ነው። በታሪካችን ታይቶ የማይታወቁ ጭካኔዎች ሁላ እየተደረጉ ነው። እነዚህ ከምን አንጻር መጡ? ይህንን ቁጭ ብለን ልንመረምር ትውልዱ ሞጋች መሆን አለበት። የሚነገረውን ብቻ ሳይሆን ጠያቂ መሆን መቻል አለበት። ከመጠየቅ ነው ታሪኩን የሚያውቀው፣ ከማንበብ ነው። ቢያንስ የተንሻፈፈ ታሪክ ሲነገረው ይህ ታሪክ ከምን የመነጨ ነው፣ እኔ የማውቀው እንደዚህ ነው ብሎ አስታራቂ የሆነ ሀሳብ ይዞ መምጣት እንዳለበት ይሰማኛል።
የዘር politics የሚባለው ኢትዮጵያን ለማፈራረስ የተመረጡ ሰዎች የተላኩብን ነው። ወያኔ የሚባለው ነጮች ሁሉ ነጭ አይደለም። ቫቲካን ውስጥ ያለው የጥንቱ ኢትዮጵያን የወረረው በዘር ፈልጎ ያዘጋጃቸው ሰዎች ናቸው። እግዚአብሔር ግን ኢትዮጵያ የቃል ኪዳን ሀገር ስለሆነች ልትበተን አልቻለችም እንጂ እኛን እኮ ከበተኑ 27 ዓመት የራሱ ህዝብ የራሱ መንግስት ጠላቱ ይሆናል እንዴ? የሀገሩ መንግስት ጠላት የሆነበት 27 ዓመት ጉድ እኮ ነው። ሌላ ሀገር ቢሆን ተበትኗል እኮ። እኔ የማንም ወገንም የማንም ፖለቲካ ምንም አይደለሁም። ኢትዮጵያ አርበኞች በዘር አንድ ቀን ተነጋግረው አያውቁም። አያውቁትም ዘራቸውን። ገበጣ ሲጫወቱ፣ ካርታ ሲጫወቱ ዘርህ ምንድን ነው ምናምን ተባብለው አያውቁም። በፍጹም ይስቃሉ። አሁን አንድ ሆነን ለዓለም ጥቁር ህዝቦች ብቻ አይደለም ለተጎዱ ነጮች ህዝቦች እንኳን ሰብአዊነትን ያሳዩ ኢትዮጵያኖች ባለባበስ ሁሉ መስተካከል አለብን። የራሳችን ልብሶች ፋሽን አድርገን መልበስ እንችላለን። የተለያየ አይነት ብሔረሰብ ልብሶች አሉን። የእነሱን ብቻ ልብስ እየለበስን መቀየር የለብንም እና አደራ የምለው ትውልዱን የኢትዮጵያ አንድነትና ህብረት ለእኛ ተርፎ አይደለም ለአፍሪካ ህዝብ ጥንካሬ ይበጃልና ራሳችንን እንጠብቅ።